ሰላም ጤና ይስጥልኝ ክቡራን የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? ቅዱስ ሲኖዶስ ባሳለፍነው ሳምንት ባስተላለፈው ውሳኔ መሰረት ዛሬ በቅድስተ ቅዱሳን ገዳም የጸሎተ ምህላ ስነ ስርዓት ተከናውኗል ማለት ነው። ከህዳር 15 እስከ 21 ቀን ድረስ በአውደ ምሕረት መስቀሉ ወጥቶ ካህናቱ ልብሰ ተክህኗቸውን ተጎናጽፈው በኢትዮጵያ ላይ የወደቀውን መከራ እግዚአብሔር ያርቅ ዘንድ በጸሎት መማፀን አስፈላጊ በመሆኑ ዛሬ ህዳር 15 ቀን 2016 ዓ.ም በመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ብፁዓን አበው ሊቃነ ጳጳሳት በተገኙበት እና ሕዝበ ምዕመናኑ ባሉበት ጸሎተ ምህላ መካሄዱ ተገልጿል። ይህ የጸሎት ስነ ስርዓት ለሚቀጥሉት አንድ ሱባኤ ማለትም እስከ 21 ህዳር 21 ድረስ በሁሉም አብያተ ክርስቲያናት ተጠናክሮ እንደሚቀጥል ታውቋል። ቤተ ክርስቲያን በየዘመኑ እየገጠማት ያለው ፈተና ሲያልፍም ሀገራችን ቅድስት ኢትዮጵያ እንደ ሀገር ጸንታ ለመቀጠልም በሕዝቦቿ መካከል የወደቀውን መከፋፈልና የእርስ በርስ እልቂቶች እንዲያበቁ ሁሉም በኢትዮጵያዊነት በእናትነት ፍቅሯ ይቀበላት ዘንድ በይበልጥም ደግሞ ቅድስት ቤተ ክርስቲያን የተነሳባትን መከራ እግዚአብሔር ያርቅላት ዘንድ ሁላችን በድለናልና በጸሎት ወደ እግዚአብሔር ልናመላክት ይገባል በማለት ቅዱስ ሲኖዶስ ባወጀው አዋጅ መሰረትም እንግዲህ ለሚቀጥሉት ተከታታይ 7 ቀናት ጸሎተ ምህላው የሚቀጥል ይሆናል ማለት ነው። ዛሬ በመንበረ ፓትርያርክ ቅድስተ ማርያም ገዳም የተደረገው የጸሎተ ምህላ ላይም በርካታ ምዕመናን በተገኙበትና በተላለፈውና ቤተ ክርስቲያን ባስቀመጠችው መሰረት ተነቦ እግዚአብሔር አምላክ ኢትዮጵያን እንዲሰማት ተማጽኗል ማለት ነው። እንግዲህ በተላለፈው መልእክት መሰረት ሁሉም ወደ አምላኩ በልቦናው እየሰገደ ጾምን ቀድሱ አዋጅንም አውጁ ብሎ በትንቢተ ኢዩኤል ጸሎቱ ተደርጓል ማለት ነው። ሁላችንም ወደ እግዚአብሔር ልንመለስ ይገባል። ሁሉም እንደ አቅሙ እንደ መጠኑ በአምላካችን ፊት ተንበርክከን ኢትዮጵያን ማራት ልንላት ይገባል በማለት አባቶች መልእክታቸውን አስተላልፏል። ጾመ ነቢያት እንደሚታወቀው ውረድ ተወለድ፣ መከራችን በዝቷል፣ ጽድቃችን የመርገም ጨርቅ ሆኗል ብለው ቅዱሳን ነቢያት ወደ አምላክ በመጸለይ አዳም በበደለ ጊዜ በእስራኤል ላይ የወደቀውን መከራ እግዚአብሔር ያነሳ ዘንድ መማጸናቸውን ተከትሎ የጸሎታቸው ምላሽ የሆነውን የአምላክ በፈቃዱ መወለድ እነርሱም ያዩት ዘንድ የናፈቁት ሕፃን በኢየሩሳሌም ከተወለደም በኋላ ሰላምን ወደ ኢየሩሳሌም ይዞ መጥቶ ለሰው ልጆች ሁሉ የሚሆን ሰላም በመላእክት ብስራት ለሁላችን ተሰጥቶናል። ነገር ግን ራሳችን በበደልን ጊዜ ዳግመኛ በኃጢአት ቀንበር ስንያዝ የሰውነታችን መብራት የሆነችው ፍቅር ስትደበዝዝ መከራ በሀገርም በቤተ ክርስቲያንም ይወድቃልና ወደ አምላክ መጸለይ ይገባል። በሁሉም ክልል ጦርነቶች አሉ። በሁሉም አካባቢዎች ኢትዮጵያውያን እርስ በርስ በፍቅር ተጋምደው የኖሩበትን ገመድ ለመበጠስ አንዳንድ የፖለቲካ ሴረኞችና ኢትዮጵያን በመጥላት የሚንቀሳቀሱ የውጭ ኃይል ተላላኪዎች ከቅድስት ቤተ ክርስቲያን እስከ ሀገር ድረስ በሀገር ውስጥ እስከ ዛሬ ከኖርንበትም ታሪክ ያፈነገጠ ጭካኔ የተሞላባቸው ተግባራት በፍጹም በኢትዮጵያ ላይ እየደረሱና እየታዩ ይገኛሉና ክብር ከእስራኤል ለቆ ኢካቦድ ብለው እስራኤላውያን እንዳለቀሱ ከኢትዮጵያም ላይ ክብር እንዳይለቅ የሁሉም ምእመን ወደ እግዚአብሔር መመለስ በእጅጉ ይጠቅማልና የአባቶቻችን ውሳኔ እንግዲህ ሀብሎ ጀምሯል። ለቀጣዮቹም ቀናቶች ይቀጥላል ማለት ነው። ጸሎተ ምህላው አንድ ሱባኤ ከ15 እስከ 21 ባሉት ቀናት ጠዋትና ማታ የሚፈጸም መርሃ ግብር ነው ማለት ነው። ከሰዓትም በሁሉም አድባራት እንደሚቀጥል ይታወቃል። እንግዲህ የጠዋቱ መርሃ ግብር እንግዲህ ቅዳሴው አጋጣሚ ሆኖ ጾሙ የተጀመረበት ቀንም ጠዋት እንደመሆኑ መጠን በርካታ ምዕመናን በሁሉም ደብራት እግዚአብሔርን ለመማፀን ሁሉም ወደ እግዚአብሔር የሚያመላክትበት የጸሎት መርሃ ግብሩ ተጀምሯል ማለት ነው። ቸር ወሬ ያሰማን፣ ለሀገራችን ሰላሙን ያምጣላት። ቤተ ክርስቲያንም መንጎቿ ሳይበተኑ ክርስቶስ በደሙ የመሰረታት፣ አባቶቻችን በደማቸው ፍሳሽ በአጥንታቸው ክስካሽ ያቆዩዋትን ቤተ ክርስቲያንና ሀገር ጠላት እንዳይነጥቀን ራሳችን ለጠላቶች መጠቀሚያ እንዳንሆን እንጠንቀቅ። በነፍሳችን ያጎደልነው ይመለስልን ዘንድ ሁላችን ወደ እግዚአብሔር እንጸልይ። የአባቶቻችን መልእክት ነው። ቸር ያቆየን ብለናል።